ከቻልክ ና ብዬዋለሁ።
ቲክቶክ አለው እንዴ? ና በይው።
ብዬዋለሁ። መጣ መጣ ብዬዋለሁ ብለዋል።
Okay፣ ማነው ስሙ? የቲክቶክ ስሙ?
ሲመጣ እኔ እነግርሃለሁ።
ታውቂዋለሽ profile ኡ? አልሐምዱሊላህ። አይ ጥሩ ነው።
እናት አልሐምዱሊላህ። በያይዞሽ
ከዚህ በለጠ መኖር እኮ ነው የፈለግኩት። ምን ያደርገዋል? አልሐምዱሊላህ።
አይዞሽ፣ ተረጋጊ፣ ሰብር አድርጊ።
አብሽር።
አልሐምዱሊላህ። ወላሂ ሰብር ነበረኝ። አሁን ነው እንጂ ባቺ ባለፈው የሞተችው ህፃን ሳየው ሞታ ቀርተዋለች። እኔ እንዴት ብዬ በቃ ወላሂ ዱዓ ነው የማደርገው፣ እሰግደዋለሁ፣ በአላህ አለቅሳለሁ። ጓዳ ውስጥ ነው ማለቅሰው፣ አልወጣም ነበር። ግን ስብስብኝ በቃ ምን አደርገዋለሁ?
አብሽሪ አብሽሪ እህቴ፣ አይዞሽ፣ አትጨነቂ፣ አላህ አለ።
ኢንሻአላህ።
አብሽሪ። ዛሬ ደግሞ እንደዚህ አልቅሰሻል፣ ነገ ደግሞ ኢንሻአላህ የምትደሰች።
ያ ረብ ኢንሻአላህ፣ ያ ረብ ያ ረብ።
አብሽሪ። እስከ ዛሬ ድረስ አልሐምዱሊላህ ብዙ ነገር አሳልፈናል። ብዙ እናቶችም እንደዚህ አዝነዋል፣ ስቀውም አይተናል። አልሐምዱሊላህ። አብሽሪ።
አልሐምዱሊላህ።
እሺ፣ አታልቅሺ።
ኢንሻአላህ።
እስኪ እባካችሁን እዛ አካባቢ ያላችሁ ሰዎች
አላለቅስም እላለሁ። ሲመጣ አላለቅስም በቃ ይላሉ። ግን የእሱስ የሰራውን አብረን የሰራ ነው አብረን ያሳለፍ ነው ትዝ ስለኝ በቃ ይከፋኛል፣ ያስታውሰዋለሁ። ሰብር ማድረግ ያኔ
ከባድ ነው፣ ከባድ ነው።
በጣም።
ሙቤ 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 ወንድማችን አለናች። እስኪ comment እያነበብሽ እሺ ሪማዝ፣ አንዴ እኔ ጸጥ በሉ።
አይ እንትን ነው እያየሁት ነው። እሺ። እስኪ copy link አድርጉ። እስከዛ አዲስ ሰው ሊመጣ ይችላል። Copy link አድርጉ።
Copy link አድርጎ እስኪ እዛ አካባቢ ያላችሁ ሰዎች እንደው አይታችሁት information ልትሰጡን የምትችሉ ሰዎች ካላችሁ እስኪ ጻፉልኝ። እኔ አውቀዋለሁ አይቼዋለሁ የምትሉ ሰዎች እባካችሁ። ትናንትና ብዙ ሰዎች እንደዚህ እኔ አይቼዋለሁ ምን እያላችሁ እየጻፋችሁ ወይ ስናስገባችሁ አትገቡም። እቺ እናት ናትና አታስጨናንቋት። ስለዚህ ያያችሁት ሰዎች የምታውቁት ሰዎች ጻፉልን።
እንሻላ ይሰራል። በአማርኛ በኦሮምኛ ቪዲዮ ይሰራ እያሉ ነው። እንሻላ እሺ።
አብሽሪ። በነገራችን ላይ ብዙ ሰዎች አሁን እዚህ ከታች ያው የዩቱብ ላይ የሚቀርጹ ዩቱብ ላይ ይለቁታል ይህን ታሪክ። አብሽሪ፣ ዩቱብ ላይ ሲለቀቅ ደግሞ more ተደራሽነት ይኖረዋል። ቲክቶክ ላይም ቪዲዮ ቅረጹ ብያቸዋለሁ። ለዚህ ነው እኔ ሰው ያላስገባሁት እሷን መጀመሪያ እንድትሰሟት። እንግዲህ ታሪኩን ሰምታችኋል። ቪዲዮን የቀረጻችሁት ቪዲዮን share አድርጉላት። ኢንሻላህ 10 ሰው አምስት ሰው የሚኖራችሁ በየቤታችሁ share አድርጉላት። ይህ ልጅ ይገኛል ቢኢዝኒላህ። ተገኝቶም ይህች እናት ትደሰታለች። ምንም አይሆንም በአላህ ፍቃድ። 800 ሰዎች አለን። Share አድርጉት እስኪ። አሁን ደግሞ ልጇ
በተለይ አዳማ ያላችሁ ሰዎች ማለት
ይኸው መጥቷል መጥቷል መጥቷል።
የትኛው?
ቀይ እንትን ያደረገው፣ ቀይ profile ያደረገው።
እሱ ነው?
ካሊድ ነው ስሙ።
ሙዲን ነው፣ ካሊድ አይደለም፣ ሙዲን ነው። ይሄው ቀይ profile ያደረገው እንደ እንትኑ ነገር እንደ ፖሊስ ነገር።
ካሊድ ነው ሙቤ እሱ።
እነሱ እንግዲህ ይቀይራሉ።
ያለው ካሊድ ማን ነው የሚለው?
ምን
እሱ ያለች
አይደለም።
እሱ አይደለም፣ ይሄ አይደለም። ይሄው ታች ነው ያለው እሱ።
ይሄ ነው? ይሄ ነው።
ይሄ አይደለም።
እንደ ፖሊስ ያደረገው ታች ያለው።
ካሊድ ማን ነው የሚለው?
ማዲ አንድ ቁጥር ጻፍ አባ፣ አንድ ቁጥር ጻፍ፣ አንድ ቁጥር ጻፍ።
አንዳንድ ጻፍ ካሊድ።
ሙቤ እንዳ ወይ ሁለት አድርጎ ማዲ እየሰማኸኝ ነው? ሁለት ቁጥር ጻፍ እስኪ።
ሌሎቻችሁ የእሱን ስም አትጻፉት። ይሄው ጻፈ ሙቤ አንዳንድ ካሊድ የሚለው የፖሊስ እንትን አይነት ያደረገው ካፕ ራስ ላይ።
አዎ አይተሻል፣ አንቺ አይተሻል። በቃ አዎ።
ቆይ እስኪ።
አዎ።
የፖሊስ ምን ያደረገ አንድ ቁጥር አይታየኝም እኔ ከነጭራሹ።
የፖሊስ ኮፍያ አይነት ማለት ነው ከላይ።
እስኪ ሁለት አድርጎ አባ።
ቆይ እስኪ እንደገና ጻፉልኝ። እንደገና ጻፉልኝ።
እንደገና ጻፍ አባ።
አንዳንድ ጻፍ። ሌሎቻችሁ ባካችሁ አትጻፉ። በአላህ እስኪ።
አትጻፉ እስኪ ታያቸው። እኔ በዛኛውም ስለማየው።
ይሄው አሁን ሁለት ሁለት ጻፈ እሱ ሁለት ሁለት ጻፈ። ሌላ ሰው አልጻፈም።
አልመጣም። ሱብሃነላህ።
አዎ እየሰማኝ ነው። ሁለት ጻፍ ስለ ሁለት ጻፈ። ማሻላ።
አወኩት አወኩት፣ አገኘሁት አገኘሁት። ማሻአላህ። Okay።
አልሐምዱሊላህ።
Okay። አሁን ገባ።
አዋ መጣ ይኸው።
ማሻአላህ። ሰላም አሌይኩም።
ሰላም አሌይኩም፣ ይሰማል?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ናችሁ?
አልሐምዱሊላህ ማሻአላህ። ካሜራ መክፈት ትችላለህ እንዴ?
ውጣ፣ በቪዲዮ ውጣ። አባ።
እሷ አላወቀችም። አዎ ካሊድ ነው የምለው። እኔ እኮ እየሰማሁ ነው ከስር ታውቃለህ። እሷ ስትል
እንግዲህ እናንተ ትቀያየራችሁ ስሙን እኔ ታውቃለህ።
አብሽሪ ማሻአላህ። እሺ ካሊዶ በካሜራ መክፈት ትችላለህ? ይኸው ልኬልሃለሁ። Okay በል።
አዎ ገባል ገባል። አዎ ገባለሁ። ችግር የለውም አውቃለሁ።
ልኬልሃለሁ። ኢንሻአላህ።
ያ ረቢ ያ አላህ።
ይኸው ገብቻለሁ።
ማሻአላህ። ጨለማ ነው
እንግዲህ የኢትዮጵያ ነገር ነው እንግዲህ ጨለማ ነው።
በዛውም እናትህ እንድታይ ነው። ያው እናት ናትና ሁሌ
ጠጋ ልበል፣ ጠጋ ልበል።
አዎ ይሻላል። አዎ ማብራቱን ከኋላ አድርገው አንተ፣ ማብራቱ ከኋላ ሁን፣ በዛኛው በኩል ሁን። ማብራቱ በኋላ በኩል ይሁን፣ ፊት ለፊቱ ይሁን ማብራት። አዎ ፊት ለፊት ስቶን፣ አዎ እንደሱ በዛኛው አዎ እንደሱ።
ቆንጆ ነው እንደዛ። የሆነ የሚቀመጥበት ነገር አምጣው እንጂ።
እሺ ጃሪካ ላይ ልቀመጣ እዚህ ጋር።
ይቻላል።
ይኸው
እስኪ ጨለማ ሆነ እኮ። አዎ ትንሽ
ቻርጀር ብቻ እንዳይዘጋበት። Okay
መብራቱ ነው።
እሺ ካሊዶ፣ መጀመሪያ ስላየሁህ ደስ ብሎኛል። በመቀጠል በመቀጠል ጀግና የሆነች እናት አለ።
በጣም ደስ ብሎኛል።
ማሻአላህ፣ አላህ እድሜና ጤና ይስጣት። አንተን ደግሞ ነገ ለአንተ ብላ ነው እንግዲህ አረብ ሀገር የተሰደደችው እናትህ፣ ምስኪን እናትህ። ነገ ደግሞ አንተ ደግሞ ኢንሻአላህ ጥሩ ትዳር ይዘህ የአንተ ልጆች ቤት ውስጥ እማዬ እማዬ እያሏት በአንተ የምትደሰት አላህ ያርጋት። አንተም ህይወትን አላህ ያሳምርልህ። ለአንተ ብለህ ነው እንግዲህ ብዙ መስዋዕትነት ከፍላለች። ከአንተ ጋር አብራችሁ ናችሁ። ሀይላንድ እየለቀመች ብረት እየለቀመች አንተን ለማሳደግ፣ ልጄ እኔ እንደዚህ ሀይላንድ እየሸጥኩኝ እንዴት አኖራለሁ ብላ አረብ ሀገር ተሰደደች። አንተና ወንድምህን ለብቻ ጥላ ማለት ነው። ስትሄድ እንግዲህ ወንድም አንተ ታላቅ ነህ፣ ትንሹን አደራ ብላ 50 ብር ትራስ ስር አስቀምጬላችኋለሁ ብላ ነው የሄደችው። 50 ብር ምን ያደርጋል? 50 ብር እንኳን አንድ ዳቦ አይገዛም። በጣም የሚያሳዝን ነገር ነው። ወንድምህ እናትህ እንግዲህ እስኪ ከእናትህ ያለውን ታሪክ ነግራናለች። እንግዲህ አማና ብላ ሂዳህ ነበር። ወንድም ምንድን ነው የተከሰተው? ቤቱን ውስጥ ለምን ጥሎ ሄደ? እንግዲህ ይህች እናት አሁን በጣም እናት አዝና እንግዲህ መስራትም ስደት ላይም በጣም ሁለታችሁንም ትወዳቸዋለች። ለእናንተ ብላ ነው የተሰደደችው። እሱም ስለጠፋ በጣም አዝና በጣም ተከፍታለች። እስኪ እሷ ያለውን ታሪክ ቅድም ነግራናለች፣ ሰምተህም ነበር። አንተ እስኪ ምንድን ነው ይሄ ልጅስ እንዴት ነው አንተ እምቢ ብሎህ ነው? ለምን ቤት ጥሎ ወጣ? እንዴት እስኪ እንዴት ልናገኘው እንችላለን የሚለውን እስኪ በአንተ በኩል ያለውን መስማት ፈልጋለሁ።
እኔ ማዘር ያኔ በእሱ በወጣበት ሰዓት ላይ ማዘር ሶማሌ ሄዳ ነበረ ማለት ነው። ሶማሌ በሄደችበት ሰዓት እሱ ደግሞ ያው ቤት አልቀመጥም እሷ ባሌለችበት ምናምን እያለ ጭቀጭቀኛል። ሁሌ በቃ ውጭ ላይ እጅ ምናምን አስገባው ነበረ ከውጭ ማለት ነው። እያስገባሁት በቃ በየቀኑ እያስገባሁት ምናምን እጅ በቃ ወላ ማታ ይገባል ብዬ ምናምን ቤት ስጠብቆ አይገባም። በቃ ማታውን ሄጄ እዛ ሲሄድ አጥቼ ምናምን ነገር በቃ ፖሊሶቹ ምናምን መንገድ ላይ ሲያገኙኝ ለምን ወጣ ምናምን በዚህ ሰዓት አሁን በዚህ ሰዓት መሄጃ ነው ምናምን ብሎ ምናምን ይመቱኛል። አረ እንደዚህ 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 እኮ ነው ወንድሜ ጠፍቶብኝ ነው እና ወንድሜን ለማምጣት እዚህ ፖስታ ቤት ደርሼ ነው እና ለዛ ነው እና እንዳትመቱኝ፣ እኔ ደግሞ መታወቂያ ጠይቄ ነው አላወጡልኝም አልኩኝና ነገርኳቸው። በቃ እምቢ ብሎኝ ምናምን ነገር ይመቱኛል። ከዛም በቃ የእነሱ ምት ምንም እንትን ስላላረገኝ እኔ ድጋሚ አሁንም በቃ ማታ ማታ ሁሉ ማታ ሁሌም ማለት ነው እዛ ሄዳለሁ፣ ግን አላገኘውም። ከዛ ነው አንድ ቀን ደግሞ አገኘሁትና አስገቦት ለምን ወጣ ምናምን ብዬ ተናድጄ ምናምን ነገር ትንሽ በሆነ ነገር መቶት ለምን ትወጣለህ አንተ በዚህ አገባም እንዴ ደግሞ ማዘር ስላለች ማዘር እኮ ለእኛ ብላ ነው ሌላ ሀገር ሄዳ ተሰዳ እንትን ያለችው ምናምን ብዬ ጠየኩት። እና በቃ አለቀሰና ምናምን ነገር እሺ ምናምን አለና በቃ ተጠመጠመብኝና ምናምን ነገር ማታ እንደዛው አደረንና ጠዋት ድጋሚ አሁንም በቃ የሆነ ነገር ሸቅዬ ልምጣ ምናምን ብሎ ወጣ ድጋሚ ማለት ነው። እና ድጋሚ ከወጣ በኋላ አሁንም ቆየ ማታ እስከ 4 ሰዓት ምናምን ቆየ።
ከዛ አሁንም ፍለጋ ማለት ነው ወጣው። እኔ ስወጣ የሆነ የሚያቀኝ ፖሊስ ስላለ ከእሱ ጋር ሄድኩኝና ነግሬው ምናምን ከእሱ ጋር ሄድኩኝና ፖስታ ቤት፣ ልክ ፖስታ ቤቱ ጋር ልደርስ ስል በበጃጅ እየመጣ ነው፣ ከበጃጅ ላይ እየወረደ ማለት ነው። ከዛ ለምን ቆየ በዚህ ሰዓት ምናምን፣ አይ አየር አጥቼ እኮ ነው፣ በባዶ እጄን አልመጣም ምናምን ብሎ አለና ከዛን አንድ ላይ ተመለስን ማለት ነው ወደ ቤት ይገባንና ለነጋታው ለ3 ቀን ማለት ነው ልክ ሀጂ ኢድ ነበር ሀጂ። ከዛ ማዘር ብር ላከችልንና ከሶማሌ፣ ከዛን ብር ልካለ ምናምን፣ እሱ ደግሞ እሷ ዛሬ ብር ስልክ እሱ ደግሞ ለነጋታው በቃ ጠፋ ማለት ነው። አዲስ አበባ ሄደ፣ እዚህ ነው አለ። በቃ አጣሁት ፈልጌ ማለት ነው። በየቀኑ በየቀኑ በጠዋት ሌሊት ወጥቼ ምናምን ነገር ሄጄ ስፈልገው አላገኘውም፣ ማግኘት አልቻልኩም ማለት ነው። ስፈልጎ ስፈልጎ በቃ አጣሁት ከዛ ማለት ነው። ድጋሚ አሁንም ማታም ቀንም እየሄድኩ እንደዛው ፀሐይ ውስጥ እየዞርኩ በቃ ከተማ ውስጥ ፖስታ ቤት፣ ወንጂ ማዞራ ምናምን እየሄድኩ በቃ ያልሄድኩበት ቦታ የለም፣ አጣሁት። እና ልጆቹ ጋር ምናምን ሲሰበሰብ ምናምን ልጆቹን ብዙ ስለሚያውቁኝ ከዛን ጠያይኳቸው ምናምን ነገር በቃ እምቢ አለኝ። እና የሆነ አንዱ ጓደኛው ነበረ ከእሱ ጋር የሚኖር ማለት ነው። እና እሱንም ጠየቅኩት፣ በቃ የለም አለኝ። እኔ ራሱ ፈልጌ የሆነ ያጣሁት ምናምን ሲለኝ በቃ ወንድሜ ምን ሆኖ ነው ምናምን ብዬ በቃ በሀሳብ እኔ ሄድኩኝ። በቃ ለማዘር ነገርኳት። ማዘር መጣች ምናምን ነገር፣ ከዛን አገኘ ነው ድጋሜ ማለት ነው። ድጋሜ ያገኘ ነው እና አሁንም ድጋሜ ጠፋ። በቃ ይሄ ልጅ ማለት ነው የጠፋፋ
ግን ሲጠፋ ስታገኘው የት ምን አለ? የት ነበረ? ለምንድን ነው የሚጠፋው? የት ነው የሚሄደው? ጓደኞች አሉት ወይ? እነሱ ጋር የሚሄድ ጓደኞች?
ያው እሱ መጀመሪያ
ታውቃቸዋለህ ወይ? እነዛ ልጆችን ብዙ ጊዜ ከእነሱ ጋር የሚያዘወትር ልጆቹን?
ያው እኔ የማውቀው አንድ ሰው ነው እና ማለት ነው። ያ አንድ ሰው ደግሞ እሱ ከዚህ አዳማ ከወጣ ቀን ጀምሮ በቃ አላየሁትም አለኝ ማለት ነው። አላየሁትም፣ እኔ የትም የማውቀው ጉዳይ የለም፣ አላየሁትም አለኝ። ግን ልክ ማዘር ከሶማሌ ስመጣ ያገኘነው ጊዜ በጣም ታሞ ነበረ እና ታሞ በቃ ማዘር ሌላ ሀገር ልሄድበት ብላ ሰርታ የመጣችውን ብር በቃ እሱ ላይ ጨፍጭፋ ምናምን ጨረሰችው፣ ሀጂ ላይ ማለት ነው። እና ሀጂ ላይ በቃ እሱን ብር ጨፍጭፋ ምናምን ጨርሳ ድጋሚ አሁንም ወደ ሶማሌ ለመመለስ ዝግጁ እየሆነች እያለ ምናምን በቃ እያለቀሰች ምናምን እሷ እያለቀሰች ምናምን ስታሳክመው በቃ አይቶት ነው መሰለኝ፣ በቃ እሱ ከእሷ ጋር እያለቀሰ ምናምን በቃ አልቻለም መሰለኝ። በቃ ልጁ ተማረረ። በቃ ከዛን ቀን ጀምሮ ነው በቃ ከቤት ወጥቶ አልተመለሰም።
ያኔ ስንት አመቱ ነበረ ካሊድ?
ያኔማ 10 ነው ምናምን አካባቢ ነበር።
12 አመት ይሆናል ማለት ነው።
12 አመት ይሆናል።
አሁን አንተ ስንት አመት ሆነ? 18?
እኔ 18 ነኝ።
Okay። እና አሁን ትናንትና የሆነ ልጅ እኛ ጋር ገብቶ ይሄ ልጅ አይቼዋለሁ አለ ፖስታ ቤት ጋር።
አንድ ነገር ካፋችሁ እንዳይቋረጥና አንድ ነገር ልንገራችሁ።
እሺ ቀጥል ሀቢቢ ቀጥል፣ አብሽር አስጨርስን ይጠይቃል።
እኔ አሁን አመቴ 18 ነው እና ግን መታወቂያውን ለፓስፖርት ስል በ22 ነው ያሰራሁት። እንዳያሿሸኝ ብዬ ነው የምናገረው።
እሺ አብሽር፣ እሱ ችግር የለውም። እና
አይ የአንተ መታወቂያ ላካላችሁ እንዳያሿሸኝ።
አይ አያስፈልገንም፣ መታወቂያ አያስፈልገንም። አይ ይኸውልህ እኛ አሁን ወንድምህን የምናገኝበት መንገድ ነው። አሁን እንዴት ነው የምናገኘው? እናትህ በጣም ተጨንቃለች፣ መስራት አልቻለችም። በጣም ነው የምታሳዝነው። ለእናንተ ብላ እንግዲህ ሀይላንድ ልጆችን ለምን ይለቅማሉ? እኔ አረብ ሀገር ተሰድቼ እንደ ማንኛውም ላኖራቸው ብላ አሁንም አልሐምዱሊላህ አረብ ሀገር ተሰዳ የምትፈልገውን ነገር ለአንተም እየላከችልህ ቤት ኪራይ እየከፈለች እያኖረች ነው። ለአንተና ለወንድምህ ብላ ነው። ወንድምህንም ልክ እንደ አንተ ትወደዋለች። በጣም ውስጧን እየጎዳት ነው። እና አሁን ወንድምህ ትናንትና የሆነ ልጅ መጥቶ ፖስታ እዛ አካባቢ ሀይላንድ ሲለቅም አይቼዋለሁ አለ የሆነ ልጅ።
ሀኒ ነው አለ። ሀኒ ፖስታ አይደለም ሀኒ አመዴ ሀኒ አግኝቼዋለሁ አለ።
እሺ።
እና አንተ እዛ አካባቢ check አርግተዋል እና ነገ ፈልጌው ይዤው እመጣለሁ ብሎ ነበር።
ሙቤ ፎቶውን እያሉ ነው። እስኪ በመካከል አሳያቸው እስኪ አዲስ የሚገቡ ሰዎች።
እሺ ፎቶን እያሉ ነው እንግዲህ ፎቶ ይኸውላችሁ ይሄን ይመስላል። እኔ ከኋላይም background ማድረገዋለሁ ከፈለጋችሁ። ፎቶ ይሄ ነው። ይኸው ተመልከቱት። ከኋላ የምታዩት ልጅ ነው። ይታያል።
ትንሽ አዎ፣ አሁን ቆንጆ ነው።
እንደዚህ ይታያል።
ይታያል። ይሄውና ይሄ ነው ልጁ። ያጀማ 1000 ሰዎች አለን። እስኪ ይሄን እቺ እንግዲህ እናት ናት። ይሄ ወንድምየው ነው። ወላሂ በጣም ነው የምታሳዝነው። እነዚህ ልጆችን ይሄ ታላቁ ነው ከትንሹ ጋር ሃይላንድ እየለቀሙ ነበር የሚኖሩት። ልጆቼ ሃይላንድ እየለቀሙ እስከ መቼ ይኖራሉ? እስከ መቼ እንደዚህ ሊሆን ነው ብላ ወደ አረብ ሀገር ተሰደደች ማለት ነው። ትንሽየው ደግሞ እናቴ ከሌለ እናቴ ጋር ተከትዬ ወጥቶ እናቱን ተከትሎ ወጥቶ ጠፍቷል። የ9 ዓመቱ ነበር። አሁን almost 10 ዓመት ሊሞላው ነው። እና እባካችሁን እባካችሁን እቺ እናት እንግዲህ ከላይ የምታዩት እናትየው ናት። መስራት አልቻለችም። በጣም ውስጧ ተጎድተዋል። አፋልጉኝ ያለች ነው። እባካችሁን ይሄን 1000 ሰዎች አለን። ይሄን ፎቶ screenshot አድርጉት። እባካችሁን እባካችሁን ይሄን ልጅ ፈልጉላት። መስራት አልቻለችም። ለሱ ብላ ነው የተሰደደችው። እስኪ አዲስ የገባችሁ እንደው ታሪኩን ከሷ ስሙት። ይኸው አሁን ማሌሽ ነይማ አፉ በይኝ፣ በድጋሚ ንገሪያቸው። አሁን በጣም ብዙ ሰዎች መጥተዋል። ንገሪያቸው ልጅሽን እንዴት እንዳጣሽ።
ልጄን ለማግኘት ብዙ መስዋዕት ከፍላለሁ። እንኳን እኔ አታይም እንደ እሱ መስዋዕት እየከፈለ እኔ ይሄ ሁሉ የምፈለገውን እኮ አልነገረኝም። እኔ ስለሚያለቅስ እሱ ራሱ ፖሊሱም ደብድቦት ምን ብሎ አየህ አይደለ መስዋዕት የከፈለው። እኔ ቢኖረኝ ልጄ እንደዚህ አልንከረተትም ነበር። እኛ ሀገር እንግዲህ ታውቃላችሁ ምን እንዳለ ዳና ነገሩም ራሱ ይመታሉ። እንኳን መጥፎ ሰዓት የሚሄዱ ሰዎች ዱአ አድርጉልኝ እስኪ ወላሂ። ለዛ ነው አትሄድ ብዬ እኔ ስለሚቆጣ አይነገረኝም። አትሂድብኝ፣ እኔ ለአንተ ማለቅሳለሁ፣ አትውጣ፣ አትሂድ ይለዋለሁ። ለምን ያነሱ እንደ ኳስ ነው የሚጠልዙት።
አታልቅሽ፣ እኔ እወጣለሁ ካልሆነ ማለት ነው።
እና የመጣችሁ እህቶች ወንድሞቼ፣ ታሪኬ ብዙ ነው። አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ። ሳላዲን ጠፍቶብኝ ነው። ሳልዬ ከእነሱ ትንሽ ሆኖ ነው እኔ ብዙ አበሳ ያሳለፍኩት። አልሐምዱሊላህ በሱ አይደለም አሁን የከፋኝ ልጄ ስለጠፋ ነው የከፋኝ። እነኚህ ሁለት ልጆች ይዤ አላባት ነው ያሳደግኩት። አልሐምዱሊላህ ቀብረር አድርጌ ሳይርባቸው አልሐምዱሊላህ ምንም ይስራ ምንም ሳይርባቸው ነው ያደጉት። አይላንድ ለቀመ፣ ብረት ለቅመ፣ ሽንኩርት ቆርጣ ይሄ ራሱ ትንሽ ሆኖ እኔ መጄ ቆርጣለሁ ይለኛል። ብቻሽን ለምን ትሄጃለሽ? እማዬ ማጭድ ግዢልኝ ለእኔ እኔ እሄዳለሁ ይለኛል። ይሄው አባት አለ እዚህ ጋር ግዢልኝ፣ ለምን አንቺ ብቻ ትሰራለሽ? ቤት ከዋሉ ይሄ ልጅ ቤት ትቼ ከሄድኩት እንደ ሀብታም ነው የሌለ ነገር ጭስጭስ አድርጎ ቤቱን ሁሉ ነገር ሰርቶ ይጠብቀኛል። እኔ ጆርናታ ሲሄድ ሁለት የሆነው ደግሞ ሁለት ከሆኑ አንዱ አንዱን ይሰራል። ራሳቸው ተለማምዱ። ግን እኔ ለምን አልሄድኩም ብሎ ያለቅሳል። ሽንኩርት ቆረጣ ያለ ጊዜ ማለት ነው። ግን እኔ ደግሞ ማልሰራት አልፈልግም። እየከለከልኩ ግን ግዴታ ያስገባ ራሱ አይላንድ ለቅመን ብረት ለቅመን እንደምንም ሆነን የሚማሩበት ጊዜ ቁርአን የሚቀሩበትን ጊዜ ያልፍልናል። አልሐምዱሊላህ ያገኘን አገኝተናል። አሁን ኢንሻአላህ በንጹህ ቦታ ወጥተናል ያልንበት ጊዜ ሳላዲን ወጥቶ ቀራ። ለእኔም ለእሱም ቁስል ሆነ የወንድማችን እህታችን። እኔ ነገር በጣም ያሳፋል።
እንዳታለቅሺ አሁን እንዳታለቅሺ ብሎሻል። እሱም እንዳይከፋው እንዳታለቅሺ አብሽሪ።
አዎ ማስጠንቀቂያ ሰጥቶኛል።
እዚህ ጋር በምስል የምታዩት የእሷ ልጅ ነው። እንግዲህ እነዚህ ልጆችን ወላሂ ጀግና እናት ናት።
አላለቅስም፣
አባትየው የ4 ወር ልጅ እያለ ነው ጥሎባት የሄደው።
አላለቅስም።
ይሄ ደግሞ ከታች የምታዩት ካሊድ የ3 ዓመት ልጅ ነበር እና ጥሎባት ሄደ፣ የራሱን ህይወት ለመኖር ማለት ነው። ከዛ የተለያየ ስራ ሽንኩርት ለቀማ፣ ሃይላንድ፣ ብረት የለቀመች ከልጆቿ ጋር እያሳደገች እኔም ልጆቼ እንደ ሰው ልጆች ይማሩልኝ፣ ቁርአን ይቅሩልኝ፣ ትምህርት ቤት ይግቡ ብላ ተሰደደች። ስትሰደድ 50 ብር ቤት ውስጥ ጥላ ነው የሄደችው። ለዚህ ለታላቁ ትራስ ስር 50 ብር አስቀምጬልሃለሁ እስከምመጣ ድረስ አላህ ይጠብቃችሁ ብላ ትልቁ ትንሹን ጠብቅ ብላው ትሄዳለች። ትልቁም እንግዲህ በቻለ መጠን ትንሹን እየጠበቀው አንዳንዴ ይወጣል። እሱም ሃይላንድ ለመልቀም አንዳንድ ነገር ሰርቼ እመጣለሁ ብሎ ይወጣ ነበር። በዛው በወጣበት ይሄ ልጅ ቀርቷል። በምስል ከኋላ የምታዩት እች እናት ለልጆቼ ብላ ተሰደደች። ተሰዳም በጣም አዝናለች። ይሄ ልጅ ጠፍቶባታል ፈልጉልኝ እያለች ነው። ይሄ ወንድም በተቻለ መጠን ፈልጎታል፣ ግን አላገኘውም። እባካችሁን እዚህ ከኋላ የምታዩትን ልጅ የትም ቦታ ካያችሁት ወጪውን ሁሉ ነገር እኔ እችላለሁ። እንደው የታክሲም ከከፈላችሁ ያወጣችሁን ወጪ እኔ እችላለሁ። ሀቅ ነው የምነግራችሁ። ስራ መስራት አልቻለችም። የሰው ቤት መኖር ስራ ደሞዝ እየተከፈላት ጭንቀት አልቻለችም። እናት ናት። እናት የሆናችሁ የእናትን ነገር ታውቃላችሁ። ስለዚህ እባካችሁን በምስል የምታዩትን ልጅን screenshot አድርጉና አካባቢው ካሊድ የት አካባቢ ነው? ቦታውን exactly ንገራቸው፣ የጠፋበት ሰፈራችሁን። አንተ በደንብ አንዳንድ የእሱ አማርኛ ትንሽ ጥርት ስለማይል ያንተ ይሻላል።
03 አካባቢ ነው ያለሁት እኔ እና እሱም የጠፋው 03 ከ03 አካባቢ ነው። እና ያን የምንኖረው ደግሞ ቀበሌ ቤት ውስጥ ነበረ፣ የሆነ ትንሽ ቀበሌ ቤት ውስጥ ነበረ። እና አሁን ደግሞ መስጊድ ጀርባ ነው የምኖረው እኔ 03 ማለት ነው። እዛ ነው የምኖረው። ካገኛችሁ ያው ወንድሞቼ እህቶቼ share share አርግታችሁልኝ ወንድምን ትፈልጉልኝ ቃል
ስሙንም ንገራቸው ካሊድ።
በትህትና ጠይቃችኋለሁ። እና ስሙ ደግሞ ሳልሀዲን ሁሴን ነው የሚባለው። እና እንደዛ እላችኋለሁ ወንድሞቼ እህቶቼ እንድታግዙኝ እፈልጋለሁ። ወንድሜን ደግሞ እንድታገኙልኝ እፈልጋለሁ እላችኋለሁ።
አብሽር አብሽር። ደግሞ ማሻአላ ነይማ፣ ይሄ ትልቁ አንቺን ነው የሚመስለው ጠቆረ እንጂ።
መብራቱ ነው ያው እኛም ጥቁር ነን ውብዬ።
አብሽር አብሽር። ግን አንቺን ይመስላል ይሄ ትልቁ ካሊድ አንቺን ነው የሚመስለው። እና አብሽር ኢንሻአላህ።
ብዙ ሰው እንደዛ ይላሉ። ወንድምሽ ነው ይሉኛል። አንቺ ልጅ አንቺን ይመስላል ይሉኛል። አይ አላህ ያሳድግልኝ እንግዲህ።
ወላሂ ትንሽ ሆነሽ ነው የወለድሽው ማለት ነው።
14 አመቴ ነው እሱን ሲወልድ እኔ።
14 አመት፣ ሱብሃነላህ ሱብሃነላህ።
ብዙ ነገር ነው። ሲያድግም ተቀጥቻለሁ፣ ሲያገባም ተቀጥቻለሁ። ለምን እንደሆነ አላውቅም፣ ግን አልሐምዱሊላህ ረብል ዓለሚን።
አብሽሪ አብሽሪ። ኢንሻአላህ ነገ ደግሞ ካሊድ ኢንሻአላህ ጥሩ ኑሮ፣ ጥሩ ስራ ይዞ፣ ጥሩ ትዳር ይዞ በሱ ልጆች ኢንሻአላህ ትኮሪያለሽ። አብሽሪ ኢንሻአላህ።
ኢንሻአላህ እራሱን ቢያኖርልኝ እኔ ራሴን አልደክምም ብዬ እራሱ ዘና ብሎ በራሱ ችሎ ራሱን ብኖር።
አብሽሪ ኢንሻአላህ።
እኔ ራሴን አልደክምም።
አብሽሪ፣ አይዞሽ አይዞሽ። አንቺ ብቻ ጠንከር በይ ነይማ። ቢኢዝኒላህ ደግሞ ይገኛል። በጣም መልካም ሰዎች አሉ፣ እኛ የምናውቃቸው አህለል ኸይሮች አሉ። እባካችሁን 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 በተቻለ መጠን ይሄን ልጅ እንፈልጉልኝ። እኔ ደግሞ ኢንሻአላህ ውስጤ ምንጊዜም ጥሩ ነው፣ ጥሩ አስባለሁ። ጥሩ መልካም ሰዎች አሉ እዚች ዱንያ ላይ በጣም ጥሩ ጥሩ ዱንያ ሰው አሉ። ነይማ የአንድ ነገር ልንገርሽ ስሚ።
ኢንሻአላህ።
ከያለፈው ሳምንት ነው አንዲት እህታችን እዚህ ጋር መታ በጣም እያለቀሰች፣ ሙቤ እኔ የሰው ልጅ አቅፌ እጄ ላይ ሊሞትብኝ አልፈልግም፣ ባሌ መድኃኒት አሰርቶብኛል፣ ወደ ሀገሬ ላከኝ ትለኛለች። እቺ ልጅ ህፃን የ9 ወር ልጅ እጄ ላይ ከሞተች በኋላ እንዳልታሰር ሰውየውን አናግርልኝ ብላ ወላሂ ሰውየውን አናግሬው
አይቼዋለሁ እኮ ሙብዬ፣ ወላሂ ወላሂ አይቼዋለሁ።
ልኳት። ትናንትና ከልጆቿ ጋር ሆና ሙቤ አላህ ምስጋና ይገባው ዛሬ ከልጆቼ ጋር ነኝ፣ ልጆቼን ሰላም በላቸው ብላ ስልክ ደወለችልኝ። ወላሂ በጣም ነው ደስ ያለኝ። ወላሂ ነይማ ያለቀሰችውን እንባ እዚህ ጋር ብታይ ሰው ሁሉ ነው ያዘነው።
አይቼዋለሁ እኮ አንተ ስር ነው የሚሄደው። ወፍራም ናት እሷ። በምልክት ልንገርህ አይቼዋለሁ እኮ።
አልሐምዱሊላህ። አንዲት እህታችን ከዛ አሁን ደስተኛ ነኝ ስላት ደስተኛ ነኝ፣ እኔ ግን ይሄን ያህል ብር ተበድሬ ነው የመጣሁት፣ እሱ ብቻ ነው ያለብኝ። አልሐምዱሊላህ። ወላሂ አንድ እህታችን አለች እኔ የማውቃት ደውላ ያን ብር ከፍላላት ተጨማሪ ገንዘብ ሰጣት፣ ሰደቃ አርግታ ዱዓ ተደርጎ በጣም አሁን ደስተኛ ናት። አልሐምዱሊላህ። ልክ እንደዚህ ደግሞ አላህ መልካም ባሪያዎች አሉት እዚች ምድር ላይ ወላሂ። ስለዚህ ይሄ ልጅን ያገኙልሻል። እኔ ሙሉ ለሙሉ ተስፋ አለኝ በአላህ እንግዲህ ይሄ ልጅ ይገኛል ብዬ ኢንሻአላህ ሀባይቢ። ስለዚህ እባካችሁን እባካችሁን ይሄን ወንድምናችን እናት እናስደስታቸው ኢንሻአላህ እንፈልግላት። በተቻለ መጠን ቪዲዮን share አድርጉላት። ራሷን ቪዲዮ ሰርታለች። የተለያዩ እህትና ወንድሞችን ቪዲዮ ሰርተዋል እና በተቻለ መጠን ሁላችን share እናድርግላት። እሺ ሀባይቢ፣ ለልጆቿ ብላ ነው የተሰደደችው። ስደት ላይ ያላችሁ፣ አረብ ሀገር ያላችሁ እህቶች ታውቁታላችሁ። ወልዳችሁ ለእናታችሁ ለቤተሰብ ሰጥታችሁ ነው የምትሰሩት። እሷ ግን ማንም የላትም። ጥላ ይሄን ልጅ ተሰደደች። እሱም እናቴ ብሎ ወጣ ወጣ። በወጣበት እስካሁን አልተመለሰም እና እባካችሁን አግዟት፣ አግዟት እህትና ወንድሞች ለአላህ ብላችሁ።
ጃሪካን ወደ ግድግዳ አድርጎ ካሊድ፣ ጃሪካሁን ወደ ግድግዳ አድርጎ እምቢ አለክ።
እሺ።
አይ፣ ሻይ እያፈላሁ ነው። ሻይ ስኳር ልጨምርበት ብዬ ነው።
ማሻላ ማሻላ بالعافية። ራሱን አልደክምም። አያችሁ፣ እንደዚህ ሲሆን ደስ ይላል። አያችሁ አየህ አይደል?
አይ፣ መጀመሪያም ሻይ እያፈላሁ ነበረ።
ማሻላ።
በጣም ደስ ይላል። بالعافية።
አብሽር፣ አፍላ አፍላ፣ ማሻላ። አሁን በየወሩ እዚህ ቤት ክራይ እየከፈለ ነው የሚኖረው።
አዎ፣ እየከፈለ ነው የሚኖረው። ግድ ላላ ሙቤ፣ ቤት ካከፈልክ ሰው አውጥቶ ይጥልሃል። የት ነው መኖረው? በኋላም ደግሞ ይህን ተማድሮ ከወጣ እኔ እንዴት ያደርገዋለሁ? ግዴታ ነው።
አብሽሪ አብሽሪ፣ ኢንሻአላህ ኸይር ነው። እስኪ ሪማስ፣ እስኪ comment እያነበብሽ እንደው ይሄ ልጅን እዛ አካባቢ ያላችሁ ሰዎች የምታውቁት፣ ልትረዱት ልታግዟቸው የምችሉ ሰዎች ካላችሁ እስኪ አንዳንድ ቁጥር ጻፉልኝ። እስኪ ኪንግ ይኸው አንዳንድ ቁጥር እየጻፈ ነው። እስኪ እናስገባው። Okay፣ የአምስት ሰው ላድርገው እስኪ።
ሪሚ፣ የአንቺ شبكة ቀይ አሳይተዋል።
ያ ጀማ share አድርጉ፣ እስኪ share አድርጉ። አረ share አድርጉ ያ ጀማ፣ ሰው እየቀነሰብን ነው። 1000 ሰው ከምናምን ነበርና እየቀነሰብን ነው። Copy link አድርጉ፣ አስገባችኋለሁ። Copy link አድርጉ። Copy link ኡን አሁን 20,000 አስገቡት። ያ ጀማ copy link ኡን 20,000 አስገቡት። ለአስር ለአስር ሰው share አድርጉ። Tap tap ኡን 300,000 እናስገባው። አሁን እዚህ ያለን ሰዎች 800፣ ለአስር ሰው share እናድርግ። ቢላህ አለይኩም ያ ጀማ፣ ቢላህ አለይኩም። ሰላም አለይኩም ኪንግ።
ወአለይኩም ሰላም ወረህመቱላህ። ሙቤ ማን ነው?
አማን ነው። እሺ መልእክት አለ?
ሰላም ነው።
አልሐምዱሊላህ።
አዎ፣ እስቲ ይሄ ልጅ ማለት ነው እዚህ ወደ ጀሞ አካባቢ የሆነ ጫማ የሚጠረግበት ቦታ አለ። እዛ የት ይመስለኛል።
አዎ ይሰራል። አዎ።
ጫማ ይሰራል። ጀሞ የት ነው እናንተ ጋር ነው ጀሞ?
ጫማ የሚጠረግ ቦታ ያይ
ጀሞ አይደለም፣ ሰፈር ነው፣ ሰፈር ነው። ምናልባት ከሄደም አያውቅም። ያኑ አሁኑ ልጆች የምትሄድበት ቦታ አታውቅም። በእኔ
Okay።
ያው ጀሞ ማለት ወደ አዲስ አበባ አካባቢ ነው።
አዲስ አበባ okay። እሺ። እና ይሄ አዲስ አበባ ሄዶ ሊሆን አይሄድም።
እስቲ ነገ check አደርገዋለሁ። እስቲ
የትኛው ነው የሚለው? ይሄንን ነው ወይስ እሱ ትንሹን ነው የሚለው?
ትንሹን ነው የሚለው።
ትንሹን ትንሹን። ኧረ
ትንሹማ እኛ የጠረጠርነው እኮ አዲስ አበባ ነው። ልጁ ማታ መጥቶ ናፊ እዛ አለ እንጂ እኔ መጀመሪያም ከቪዲዮም የሰራሁት ለሰውም ስናገረው ልጄ አዲስ አበባ ነው ያለው ነው ያልኩት። አዚዛዬ ነግረሃለች እኮ ሙብዬ፣ እሷ አዲስ አበባ ነው ያለው አለችን።
77 የሚጽፈው ልጅ በኦሮመኛ ነው የሚጽፈው፣ አስገቡት እያሉ ነው። እስኪ እኔ ስላልገባኝ ነው አስገባው።
እሺ።
King of King የሚለው ማለት ነው።
Okay። እስኪ እንደገና ጻፍ። አላየሁትም።
ይሄው ሰባት አሁንም ጻፈ።
እስኪ ቆይ አላየሁትም።
ሙዲን በስርዓት ተቀመጥ አባ፣ በኋላ ትሰራለህ ስራ።
ተዩ ተዩ፣ ችግር የለውም። ተዩ ተዩ፣ እናቴ ተዩ።
እሺ።
ተዩ ተዩ። ኧረ አብሽር አብሽር
ሌሎች አትጻፉ፣ በኋላ ቀልድ የለም።
አብሽር። እስኪ share አድርጉ ያ ጀማ። እንዴ ለምንድን ነው አሁን share የሚቀንሰው? አረ share አድርጉ። Share ኡን አታቁሙት። የቲክቶክ ምልክት ስጡ እባካችሁን። ኪንግ እንደገና ጻፍ። በጣም ብዙ ሰው ስለሚጽፍ ነው።
እሱ ሰባት ነው የሚጽፈው። ሌሎች ከጻፋችሁ mute አደርጋለሁ። ወላሂ ነው የምላችሁ።
Okay አግኝቼዋለሁ። በዚህኛው
እሱ እየጻፈ ነው ሰባት።
አዎ አግኝቼዋለሁ።
ሰባት እየጻፈ ነው። አሁንም ጽፈዋል።
አግኝቼዋለሁ። ያ ጀማ share አድርጉ፣ በአላህ share አድርጉ። እንደው አፉ በሉኝ በአላህ ስላችሁ ይሄ ልጅ እንዲገኝ share አድርጉ። ይሄ ነው አደለ ሪማስ?
ይሄ ነው ይሄ ነው።
ሰባት የጻፈ እሱ ነው።
አዎ okay እሺ። ሰላም አለይኩም ወይ ሰላም ብያለሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አህለን ወሰህለን።
ሰላም ናችሁት?
አልሐምዱሊላህ። አረ ጀማ share አድርጉ።
ማሻአላህ።
Copy link የቲክቶክ ምልክት ስጡ። እሺ።
አሁን ነው የሰማሁት ነገር። እስኪ ፎቶውን እንደገና አሳይኝ እንትን ሙባረክ።
እሺ አሳያለሁ። አብሽር፣ ችግር የለውም። ኢንሻአላህ ይሆናል ልጁ። ቆይ በሌላ ላሳየህ።
በሁለቱም አሳየው ሙብዬ፣ በሁለቱም።
ችግር የለውም አሳየዋለሁ።
አየኸው?
አዎ አይቻለሁ። ይሄ ልጅ የሚመስለው እዚሁ ጀሞ ያለው ልጁ ጋር።
አዎ።
አዎ፣ ትክክል ነው። ጀሞ ያየሁት ይመስለኛል።
አዎ፣ የጥርስ መፋቂያ ይዘው የሄዱ ነበረ እና ልጆቹ ከሱ ጋር የሚሄዱት ጫማው መንገድ ላይ የሚጠረጉት አሉ። የጫማ እቃ ሙሉ ማለት ነው። ይዞት ነው የሚሄዱት።
ጀሞ ሰይዳስን አካባቢ።
አዎ፣ ናኖ ፉሪ አካባቢ ማለት ነው።
እኮ ያው ነው።
እና እዛ እንደዚህ ልጆቹ ከእንደዚህ ልጆቹ ጋር አራት አምስት ምናምን ልጆቹ ጋር ይሄዳል። ይሄ ልጅ ይመስላል ግን አላወኩም።
እሺ ቆይ አንዴ።
እስኪ ያኛ ፎቶውን ማንጣ እስኪ ሙብዬ፣ ምናልባት ያኛ ፎቶ።
አሁን እናንተ የመርካቶ ላኪ ላኪ። አሁን እናንተ ይሄን ልጅ ነገ ድረስ ፈላልጋችሁ ታመጡልኛላችሁ። በአላህ አማን ልስጣችሁ። እንደው የፈለገ ወጪ እኔ እከፍላችኋለሁ። ልጁን ካገኛችሁት ከእናንተ ጋር አውሉት፣ ምሳ አብሉት፣ አውቃችሁ ምናምን ያዙትና ነገ ማታ ይዛችሁ ትመጣላችሁ። ልጠብቃችሁ። እንደው ስልክም እንግዲህ ስጡንና ካገኛችሁት ወዲያው ደውሉልኝ ለእኔ እንደ ለአላህ ብላችሁ፣ ለአላህ ብላችሁ።
እንፈልጋለን። ኢንሻላህ ካገኘን መንገድ ላይ ስለሚሄዱት የእኛ ስራ ቦታ መጥቶ ነበረ ባለፈው ማለት ነው። 2 ሳምንት ምናምን በፊት ነው። ከ2 ሳምንት በፊት
መርካቶ ላኪ። እሺ።
እየሄዱ ነበረ እና በኦሮምኛም ያወራል አማርኛም ያወራል። ይሄ ልጅ።
ያወራል ኦሮምኛ። ልክ ነው።
ኦሮምኛ ያወራል ነበረ።
ልክ ነው። ኦሮምኛ ያወራል።
እና ይሄ ይመስላል።
ሁለቱንም ይችላል፣ ሁለቱንም ይችላል።
ይኸውልሽ አየሽ፣ በቃ ይሄ ይኸውልሽ፣ አሁን ይሄ ኦሮምኛ ያወራል። አንተ ሲያወራ አይተኸዋል? ልጁን ትክክል አይተኸዋል?
አይቻለሁ። አዎ፣ በጁማ ቀን ማለት ነው። በጁማ ቀን ጥርስ መፋቂያ ከነሱ ገዝቼ ነበርኩ እና በኦሮምኛም ያወራል በአማርኛም ያወራል ይሄ ልጅ ማለት ነው። እና የ12 አመት ምናምን ይመስላል። የ12 አመት ይመስላል ሲያይ።
Okay፣ አልሐምዱሊላህ። ይሄ ራሱ ነይማ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
ወአለይኩም ሰላም።
አጮ ኪንግ፣ እኔ መምጣት እችላለሁ። ነገ ጀሞ ያሲን any time መምጣት እችላለሁ።
ሀቢብቲ።
በቃ ችግር የለውም። እና እዚህ ወደ ፉሪ ማለት ነው። ወደ ፉሪ ነው እኛ ስራ እንትን
እኮ ምን መስጊድ ነው? ምን መስጊድ ነው ያየኸው?
የአባገዳ እንትን አለ ሲዳ እንትኑ የጀሞ አካባቢ ማለት ነው። እዛ
ጫፍ ላይ ያለው መውጫው።
ሰይዳስን ጋር፣ ሰይዳስን።
ሰይዳስን መስጊድ።
እዛ
ጀሞ ማለት ነው እኮ እኔ መምጣት እችላለሁ።
አንቺ መርካቶ Screenshot አድርጊውና ይሄን ፎቶ እኔም በውስጥ ምልክልሻለሁ
እዛ ሰፈር ነው ያየሁት እኔ።
አረኩት።
በስልክሽ።
አሁን አድርጌዋለሁ።
በስልክ ምልክልሻለሁ።
ሌላ የተለየ ፎቶ ካለ ለእኔ ላኩልኝና በቃ ላኩልኝ።
Original Original እኔ እልክልሻለሁ። አይ አለኝ እኔ ጋር። ነገ ነገ ወላሂ መርካቶ ያው አንቺም ስራ አለብሽ።
አንተ ጋር አለ አይደለ? እኔ ላሳያቸው
ችግር የለም።
ይሄ ልጅን ፈልጊውን መርካቶ በአለ
ችግር የለም። እዛው መስጊድ አካባቢ ከሆነ
ለመሰለሽ ሁለት ሰዎች አይተነዋል እያሉ ነው። ገባሽ? አሁን እነዚህ ሁለቱ አይታወቁም፣ ግን ያሉት ቦታ
እንትኖቹን ያውቃቸዋል ሙቤ ሊስትሮቹ። አሁን እነዚህ አጫሉ King of King ያለው ልጅ ሊስትሮቹ እውነት እዛ አካባቢ ከሆኑ አንዳንዴ እንዲህ ሲኖሩ ማለት ነው እኛ ጋር ሙቤ እንዲህ በጀማ ነው የሚኖሩት አሉ። እኛ ጋር አሁን እኔ አይላንድ ምናምን ሲሉ እኛ ግቢ መግቢያ ጋር ምናምን ነፍ ልጆች አሉና በጣም ወደ አይምሮ እየመጣ ነበር። ለእነሱ ማሳያቸዋለሁ። ያው ስለሚተዋወቁ ነው ምልክ ሲኖሩ በጀማአ ነው የሚኖሩት። እነዚህ እንደዚህ አይነት ሰዎች ሲኖሩ በጀማአ ነው የሚኖሩት። ተሰብስበው አንድ ቤት ላይ ምናምን ተከራይተው እንዲከፍለው ነው የሚያድሩት እና ሊያውቁት ይችላሉ ብዬ ገምታለሁ። እነሱን አሳያቸዋለሁ። ግን በይበልጥ እነዚህ ሊስትሮዎቹ አንድ ቦታ ሰፋሪዎች ስለሆኑ እሱ የሚያውቃቸው ከሆነ እነሱ ጋር ብንደርስ የሆነ መዳረሻ እናገኛለን ብዬ አስባለሁ። እዛው አካባቢ የሚጠርጉ ልጆች ከሆኑ።
እና በቃ ኢንሻአላህ እኔ ነገ ካገኘው የሙቤ ላይም የእናቱ ላይም እንትን message ይጽፋለሁ። ምንም ችግር የለውም።
አይ እኔ አሁን follow አርግቻለሁ። ሁለታችሁም follow አርግቻችኋለሁ። Message ወዲያው ጻፉልኝ። ከታች ደግሞ ሪማዝ የምትባል እህት አለች። አንድ ቁጥር ጻፊለት ሪማዝ ወይንም መርካቶ። እቺ የአሁኗ መርካቶ የምታወራዋን ለእሷ ስልኳን ትሰጥሃለች። ምን አልከኝ ኪንግ?
ችግር የለም ውብዬ፣ በቃ እንፈልጋለን ነገ የዛ አካባቢ ሄደን።
ኢንሻአላህ እሱ ሰፈርም ካልመጣ፣ ይሄ ልጅ ሰፈር ካልመጣ ጓደኞቹ ስለሚመጡ እስኪ ይሄን ፎቶ አሳይቼ check አደርጋለሁ።
እሺ እኔ ስልኬን በውስጥ እልክልሃለሁ። እሺ።
ነገ ኢንሻአላህ በዚህ ሰዓት ጥሩ ኸበር ይዘን ጥሩ ይዛችሁ ትመጣላችሁ። መርካቶ ኢንሻአላህ ነገ ይዘሽ ወደ ቤት ሂጂ።
ኢንሻአላህ
ካገኘውም ካላገኘውም እመጣለሁ።
ነገ ኢንሻአላህ ከነ መሐመድ ጋር ሲጫወት ላይ ይፈልጋሉ ቢኢዝኒላህ።
ኢንሻአላህ። ኧረ ይመጣል፣ ከልጆች ጋር ይጫወታል። አብሽር፣ እናገኘዋለን። እዛ አካባቢ የሚገኝ ከሆነ ሄትም እናመጣዋለን።
ነይማ እቺ እኔ ታናሽ እህቴ ናት።
ኢንሻአላህ።
አብሽሪ፣ ከታች ያለችው ነገ ኢንሻአላህ እሷ እንግዲህ ጎበዝ ልጅ ናት። ከዚህ በፊትም ብዙ ስራ ላይ እንደዚህ እንትን ናት። ስራዋን ጥላም ቢሆን ኢንሻአላህ ይህችን እናትም ስለሆነች ታውቀዋለች። እንደ አንቺ የሁለት ልጆች እናት ናት። እንደ አንቺ ብቻዋን ነው ልጆቿን እየሰራች የምታሳድገው። ያንቺን ህይወት almost አሳልፈዋለች። ያንቺን ጭንቀት፣ ያንቺን ችግር ታውቀዋለች ማለት ነው። ገባሽ? ግን ጀግና የሆነች እናት ናት። ልክ እንዳንቺ ተሰዳለች፣ አረብ ሀገር ተሰዳለች።
አላህ ጤናውን ይስጣት
አሁን ግን አልሐምዱሊላህ ሀገሯ ላይ የራሷን ትንሽ ስራ ቡና የሚሸጠች እየኖረ ስለዚህ የአንቺን ችግር ስለምታውቀው አብሽሪ ልልሽ ነው ነይማዬ።
አልሐምዱሊላህ አልሐምዱሊላህ
እሺ።
ተበሸር ሙብዬ ተበሸር።
አብሽሪ።
እዚህ ከሆነ እዚህ እናገኘዋለን። ደግሞ አሉ አንዳንድ ደግሞ በጣም ይሄ ነገር ላይ መስራት የሚችሉ የሚሰሩ ጓደኞች አሉን። ፌስቡክ ላይ ምን ላይ ምን ላይ እንሰጣቸውና ፎቶን እሱን እንበትናለን። ነገ መጀመሪያ
አንቺ ዝም ብለሽ ምናምን ምን ታያቸዋለሽ መሰለሽ? እዛ አካባቢ ላሉት ልጆች ትሄጂና ይሄን ልጅ ፈልጎ ላመጣልኝ ስልክ ደውሎ ነገረኝ 1,000 ብር ሰጣችኋለሁ ምናምን ቢያቸው።
እሱን እኛ እናውቀዋለን። ችግር የለም፣ ስራችን አይደል እንዴ?
ሙቤ።
አብሽር፣ እናመጣዋለን።
ሙቤ።
ኪንግ ና።
እኔ አሁን ያለሁት ወደ ዳለት አካባቢ ነኝ። ከኪንቴሪ ጀምሬ እስከ ፉሪ እየፈለግኩ እመጣለሁ። ነው ችግር የለም። እኔ ያለሁት ወደ ዳለት አካባቢ ነኝ።
እሺ ሀቢቢ፣ እሺ ወላሂ።
ሙቤ።
አንተንም follow አደረግህና እመልስልሃለሁ።
ሙሉ ስሙን ስሙን ያዙ።
በውስጥ እናወራለን። እሺ።
ሙሉ ስሙን ያዙ።
ስሙን ያዙ።
ቅጽል ስም ካለው ደግሞ ንገሯቸው። የቤት ስም አንቺ የምትጠሪበት።
ካሊድ ስሙን ንገራቸው። ሙሉ ስሙን ንገራቸው ካሊዴ።
የለውም። ሳለዲን ነው ስሙ። ትክክለኛ ስሙ ሳለዲን ነው።
ሌላ ስም አላወጣንበትም።
ሰላሀዲን ነው አይደል?
እሺ ያዙ ይሄን መርካቶ።
ጠይብ እሺ። ሪሚ በውስጥ እንትን እንለዋለን። ሌላ ፎቶም ካለ ላኪልኝ። Normal ፎቶ አሁን ይሄ ብዙ የተቀናበረበት ምናምን ስለሆነ ብዙ አይታይም። እኔም ከኛ አካባቢ ካሉ ስራ ከሚሰሮች ጀምሮ እያሳየው ይሄዳለሁ። ችግር የለም።
መረጃ ያላቸው ሰዎች ካለ አስገባቸዋለሁ።
Screenshot አድርጊውና አሁን እኔ አሳይሻለሁ።
አነባለሁ comment።
አዎ፣ መረጃ ካላችሁ ያያችሁት። አሁን እነዚህ ሁለቱ ሁለቱ ማሻአላ ጥሩ መረጃ ነው የሰጡን።
ኦሮመኛ ሲጽፍ የሆነ ገባኝ። ወላሂ።
ሱብሃነላህ ሁለቱ መረጃ የሰጡን አንድ ቦታ ነው ያዩት። ይሄን ልጅን የተመሳሳይ ቦታ ነው ያዩት።
ኧረ እኔ በቃ እርግጠኛ ነኝ። እኔ ወደዛ ያየሁት ይመስለኛል።
እስኪ screenshot አድርጎ ይሄን normal ኡ ማለት ነው።
ያ ረብ።
አይ እሱ ችግር የለውም፣ እኔ ጋር አለ፣ እልክላችኋለሁ።
በቃ።
አብሽሪ።
ትናንትና እንጂ እያየው ነበር። እኔ screenshot አድርጌዋለሁ።
አይ አይ አይ፣ ብዙ ሰው እኔ ያልኩሽ እኮ ብዙ ሰው እኮ ይከታተለናል። አንቺ ብዙ ሰው እስካሁን ድረስ እኮ
አዎ፣ ትናንትና
25,000 ሰው ገብቷል። Live ኡን ሳያየን ያየን ማለት ነው። 25,000 ሰው እዚህ ጋር 700 1,000 ሰው አትዩ፣ 25,000 ሰው። እስኪ እዚች ጋር አንድ ምጽፋለች። ኪንግ ነገ ኢንሻላህ ጥሩ ዜና ይዘህ ትመጣለህ ቢዝኒላህ። እሺ ሐቢቢ ላላ ቢወዳለሁ አላህ ይጠብቅህ።
ኢንሻላህ ኢንሻላህ።